እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ቤተ ክርስቲያንና ሰንደቅ ዓላማ፣ ኢትዮጵያና ሰንደቅ ዓላማ። ሰንደቅ ዓላማችን ለቤተ ክርስቲያን ምኗ ነው? ሰንደቅ ዓላማ መስቀልን ይተካል? ለኦርቶዶክስ ተዋሕዶ ልጆች በሙሉ የቀረበ። የኦርቶዶክስ ተዋሕዶ ቤተ ክርስቲያናችን ለኢትዮጵያ እስትንፋሷ ሆና ከጥንት ጀምሮ ኖራለች፣ ወደፊትም ትኖራለች። ተዋሕዶ ቤተ ክርስቲያን ከማንነት እስከ ስልጣኔ፣ ከሰንደቅ እስከ ፊደልና ቀመር ለኢትዮጵያ የሰጠች ነች። ሆኖም አሁን ላይ አረንጓዴ፣ ቢጫ፣ ቀዩ ሰንደቅ ዓላማ ቤተ ክርስቲያን ከመንግስት የወረሰችው ባለቤትነት የሌላትና ምስጢር አልባ አድርገው የሚያወሩ የቤታችን ሰዎች በርክተዋል። ጥላቻቸው ከሰንደቁ ባይሆንም ሰንደቁን በቃል ኪዳን ምልክትነቱ የሚቀበሉትን ሰዎች ለመቃወም ሲባል ሰንደቁን የሚያቃልሉ ናቸው። በዚህም ላይ መስቀልን የሚተካ አርማ ተደርጎ እንደሚታሰብ አሉባልታ የሚነዙ ሆነዋል። ጠላት ፈጥሮ ስም አሰጥቶ እውነቱን ከተጠዩ አካል ጋር ለማጥፋት የሚደረግ ስልት ነው። ልክ እንደ ዘር አጥፊ ፕሮፓጋንዳ ማለት ነው። የኢትዮጵያ ሰንደቅ ዓላማ ምንጩ ከየት ነው? በመጽሐፍ ቅዱስ በዘፍጥረት ምዕራፍ 9 ከቁጥር 8 እስከ 17 ላይ እንደተገለጸው እግዚአብሔር በኖህ በኩል ለሰው ልጆች ሁሉ ዓለምን ዳግመኛ በጥፋት ውሃ ላያጠፋት የቃል ኪዳን ምልክትና ምስክር ትሆን ዘንድ ቀስቴን በደመና ላይ እዘረጋለሁ፣ የምህረት የቃል ኪዳን ምልክት ትሁን ያለው ነው። ቃል ኪዳኑም ዘላለማዊ ሲሆን እግዚአብሔር ዳግመኛ የሰውን ልጅ በንፍር ውሃ ላለማጥፋት የሰጠው ቃል ኪዳን ነው። ለሰው ብቻ ያይደለ ሥጋ ለለበሰ ፍጡር ሁሉ የተሰጠ ቃል ኪዳን ነው። በኋላም ለሰው ልጆች በሥጋ ተወልጄ አድንሃለሁ ብሎ የገባውን ኪዳን በእመቤታችን በቅድስት ድንግል ማርያም በኩል ፍጻሜን አግኝቷል። ከልቅሶ ደመና የጥፋት ውሃ ዳግመኛ በምድር ፊት ላይ እንዳይዘንብ የኖህ የመሐላው ምልክት የሆንሽ የተመሰገንሽ ማርያም ሰላምታ ላንቺ ይገባሻል በማለት አባ ጊዮርጊስ ዘጋስጫ እንዳመሰጠረ እደግመዋለሁ። ከልቅሶ ደመና የጥፋት ውሃ ዳግመኛ በምድር ፊት ላይ እንዳይዘንብ የኖህ የመሐላው ምልክት የሆንሽ የተመሰገንሽ ማርያም ሰላምታ ላንቺ ይገባሻል በማለት አባ ጊዮርጊስ ዘጋስጫ እንዳመሰጠረ፣ ስለዚህም ቀስተ ደመና በኪዳናት መፈጸሚያ ከመቤታችን ቅድስት ድንግል ማርያም ጋር ተያይዞ የማርያም መቀነት ይባላል። መቀነትሽን አታጥብቂባት ስንል እንኳ አትጨክኝባት፣ ስትለምንሽ ፊት አትንሻት እንደመሆኑ የምሕረት ኪዳን የታጠቀች እመቤታችን ቅድስት ድንግል ማርያም ናትና ይህን የምሕረት መቀነት ማለትም ቀስተ ደመናውን ከወገቧ ላይ አድርጋ ሁሌ መዳናችንን የምትለምን ስለሆነች ይሆን ይህ የማርያም መቀነት የተባለው? ከጥፋት ውሃ በኋላ ርስቱ የአፍሪካ ምድር ማለትም ኢትዮጵያ በሆነች በአባታችን ኖኅና በትውልዶቹ ዘንድ ተጠብቃ የኖረች አርማ ነች። አርማነቱ ርስት በሆነችው ምድር ሲኖር የእግዚአብሔርን ቃል ኪዳን የሚያስብበት ነች። በኋላም እነዚህ ሦስት ቀለማት በንጉሥ ሰንደቅ ዓላማ ዘመን ማለትም ከጌታ ልደት 4500 ዓመታት በፊት ከሃይማኖታዊ እስከ መንግስታዊ አርማነት ሰፍቷልና መንግስቱም ከእግዚአብሔር ነውና የቃል ኪዳን ምልክቱም በንጉሱም ስም መነሻነት ሰንደቅ ዓላማ ተባለ። ይህም ማለት ሰንደቁ ከመንፈሳዊ ወደ ሀገራዊ አርማነት የተወረሰ ነው እንጂ ቤተ ክርስቲያኒቱ በኢትዮጵያ ምድር ስለተተከለች ከመንግስት የወሰደችው አይደለም። በእርግጥ ከክርስቶስ ልደት በፊት ቤተ ክርስቲያን አሁን ባለባት ሕንፃና ስርዓት ባትገኝም የቤተ ክርስቲያን ታሪኳ ግን ከመላእክት መፈጠር ጀምሮ የኖረ ነው። ይህም በሕገ ልቦና ሲኖሩ የነበሩ አባቶቻችን መንፈሳዊ ሰንደቃቸው አድርገው በልባቸውና በዓላማቸው ያስቀመጡት ነው። መንግስታቸው ከእግዚአብሔር ኑሯቸው ከመንፈሳዊነት ጋር የተጣበቀ ነበርና ቀስተ ደመናውን በምድራዊ ርስታቸው አርማ አድርገውታል። ቀስተ ደመና ሰባት ቀለማት ሲኖረው ለምን ባንዲራው ሶስት ኖረው? በቀስተ ደመና ውስጥ ያሉ ቀለማት ሰባት ናቸው። ሶስቱ መሰረታዊ ቀለማት ሰማያዊ፣ ቢጫ፣ ቀይ ሲሆኑ ቀሪ አራቱ በውህደትና በውርርስ የሚፈጠሩ ናቸው። ሰማያዊ ሲደመር ቢጫ አረንጓዴን ይፈጥራል። ቀይ ሲደመር ቢጫ ብርቱካናማን ይፈጥራል። ሰማያዊ ዋና ሆኖ ወይን ጠጅና ሐምራዊ በቀለም ለዛ ተለያይተው አሉበት። በቀስተ ደመና ላይ ግን ጉልህና ቋሚ ሆነው የሚታዩት ቀይ፣ ቢጫ፣ አረንጓዴ ብቻ ናቸው። በቀስተ ደመና ላይ ግን ጉልህና ቋሚ ሆነው የሚታዩት ቀይ፣ ቢጫ፣ አረንጓዴ ብቻ ናቸው። ወደ ምድር የተቀነበበው የቀስተ ደመናው ክፍል ጀርባው ላይ ካለው የሰማይ ቀለም የተነሳ ሰማያዊዎቹ ደብዝዘው የሚታዩ ናቸው። ብርቱካናማውም ቢሆን ከቢጫው ተነጥሎ በቀዩ ተውጦ ይታያል። የቀስተ ደመና ሰባቱ ቀለማት አንድም ሶስቱ ቀለማት የምስጢረ ሥላሴ ምሳሌ ናቸው። የኢትዮጵያ ሰንደቅ ዓላማ አንድ ሰንደቅ ዓላማ ሶስት መልክ፣ አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ተብሎ ሲመሰገንበት ሲመለክበት የኖረው አንድ ሰንደቅ ዓላማ እንዲሉ ሊቀ ሊቃውንት አያሌው ታምሩ። ይህን ምስጢር ደግሞ በአንዳንድ የቅዱስ ያሬድ ስዕላት ላይ የሚታይ ነው። ዜማ የገለጡለት ሶስት ወፎች ማለትም መላእክታኖቹ ሲሳሉ አረንጓዴ ግዕዝ፣ ቢጫ እዝል፣ ቀይ አራራይ ተመስለው ይታያሉ። ግዕዝ ዜማ የአብ፣ እዝል የወልድ፣ አራራይ ደግሞ የመንፈስ ቅዱስ ምሳሌ እንደሆኑ ደግሞ ከነዜማ ጸባያቸው የቤተ ክርስቲያን ትምህርት ያስረዳናል። ቀስተ ደመና ከቃል ኪዳን ምልክትነቱም በላይ የልዑል እግዚአብሔር የክብሩ መገለጫ ነው። ሐዋርያው ቅዱስ ዮሐንስና ነቢዩ ሕዝቅኤል በየራእዮቻቸው ልዑል እግዚአብሔር በክብርና በሚያስፈራ ግርማ በዙፋኑ ላይ ሆኖ ዙሪያውን በሚያምርና ኅብር ባለው የቀስተ ደመና ጸዳል ተከቦ ተመልክተውታል። ራእየ ዮሐንስ ምዕራፍ 4 ከቁጥር 2 እስከ 3 እንዲሁም ትንቢተ ሕዝቅኤል ምዕራፍ 1 ከቁጥር 26 እስከ 8። በተጨማሪም ንጉሠ ነገሥት ዳግማዊ አጼ ምኒልክ በአድዋ ጦርነት ወቅት ታቦት ይዘው ሲዘምቱ ቅዱስ ጊዮርጊስ ሊረዳቸው ሲመጣ በቀስተ ደመና መገለጡን ልብ ይሏል። ይህም የትድግና የማዳን ምልክት ሆኖ ታይቷል። በተለያዩ መምህራን የሚሰጡ የማጣጣል ሐሳቦች።
ጊዜው ጎሳንና ቋንቋን ማዕከል ያደረገ ክርስትናን ፈላጊ፣ በሌላው በኩል ደግሞ እውነቱን ከማስረዳት ይልቅ ሌላው እንዳይከፋው እየተባለ ማለፍ የተለመደበት ነውና አረንጓዴ፣ ቢጫ ቀዩን መለኮታዊ አርማ ላልፈለገ ክልላዊ ጨርቆችን በማዘጋጀት ቤተ ክርስቲያን ላይ መለጠፍን የሚደግፉ አሉ። ጎሳዬን የሚወክል ባንዲራ ይሄ ነውና ቤተ ክርስቲያን ላይ ይሄ ይለጠፍ ባዩ ሲመጣ፣ በሌላ ጎኑ ደግሞ ከቤተ ክርስቲያን ይሁና ምን አለበት አረንጓዴ፣ ቢጫ፣ ቀይ የመንግስት እንጂ የቤተ ክርስቲያን ቀለም አይደለም የሚሉ አዘናጊዎች በቤታችን በመብዛታቸው የአረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማውን ክብሩን እንዳይረዳ እያደረጉት ነው። ሌሎቹ መምህራን ደግሞ የቤተ ክርስቲያን አርማ መስቀል እንጂ ባንዲራ አይደለም ይላሉ። እዚህ ላይ ማን መስቀልን ይተካል እንዳላቸው ግን አይታወቅም። መስቀል ቤዛችን፣ የድህነትና የኃይል አርማችን ነው። ሰንደቁ ደግሞ በሌላ ወገን የእግዚአብሔር የምሕረት ቃል ኪዳን የምናስብበት፣ የእግዚአብሔርን የምሕረት ቃል ኪዳን የምናስብበት፣ እስከ መስቀል የተከፈለልንን የምሕረት ቃል ኪዳን የምናስብበት አርማችን ነው። ሌሎቹ መምህራን ደግሞ ቤተ ክርስቲያን ዓለም አቀፋዊት ነች፣ ስለዚህ የአንድ አገር ሰንደቅ አይወክላትም የሚሉ መምህሮች ናቸው። ቤተ ክርስቲያን ዓለም አቀፋዊነቷ እውነት ቢሆንም ያለ ቦታው መጠቀሱ ቤተ ክርስቲያንን ከባለቤትነት ለማራቅ መሳሪያ አድርገውታል። እነዚህ መምህራኖች የቅዱሳኑን ስም እየጠሩ እነሱ መቼ ይሄን ሰንደቅ ያውቁታል እያሉን ነው። አንዱን ጥሎ አንዱን አንጠልጥሎ እንዲሉ ሌሎቹ የቃል ኪዳኑን ሰንደቅ አልተጠቀሙም ማለት የኢትዮጵያ ቤተ ክርስቲያን ከመንግስት ወሰደችው አያስብልም። እዚህ ላይ ኢትዮጵያ ዓለም ከእግዚአብሔር የተሰጠውን ሲተው እርሷ ግን ጠብቃና አስጠብቃ አክብራ ያኖረች ሀገር ናት።
ሌላው ደግሞ እነዚሁ መምህራኖች የሚሉት ቤተ ክርስቲያን ዓለም አቀፋዊ ነች፣ ስለዚህ የአንድ አገር ሰንደቅ አይወክላትም የሚሉ መምህራኖች ናቸው። ቤተ ክርስቲያን ዓለም አቀፋዊነቷ እውነት ቢሆንም ያለ ቦታው መጠቀሱ ቤተ ክርስቲያንን ከባለቤትነት ለማራቅ መሳሪያ አድርገውታል። የቅዱሳንን ስም እየጠሩ እነሱ መቼ ይህን ሰንደቅ ያውቁታል እያሉን ነው። አንዱን ጥሎ አንዱን አንጠልጥሎ እንዲሉ ሌሎቹ የቃል ኪዳኑን ሰንደቅ አልተጠቀሙም ማለት የኢትዮጵያ ቤተ ክርስቲያን ሰንደቅ ዓላማን ከመንግስት ወሰደችው አያስብልም። ለምሳሌ 14 ቅዳሴያትን ቤተ ክርስቲያናችን ትጠቀማለች። የግብጽ ቤተ ክርስቲያን ግን ሶስቱን ብቻ ትጠቀማለች። እና እነሱ ስላልተጠቀሙት እኛ እንጣለው ማለት ነው እንዴ? ከሌሎቹ ለየት የሚያደርጋትን የታቦት አከባበርስ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከሌሎች ቤተ ክርስቲያን የሚለዩአት ሌሎች ስርዓቶችና ምስጢራዊ ነገሮች የሏትም እንዴ? ታዲያ እነዚህን ሁሉ ጠቅሶ ዓለም አቀፋዊ አይደለምና የኢትዮጵያ ቤተ ክርስቲያን ትተው ልንል ነው እንዴ? ለአብነት ያህል የመድኃኔ ዓለም ቅዱስ መስቀል ቅርጽ ከዓለም መላእክት እስከ ምድር ድረስ ቀጥ ብለው የተመሳቀሉ ሁለት መስመሮችና አራት ጫፎች መሆኑ ይታወቃል። የኢትዮጵያ ቤተ ክርስቲያን ደግሞ መልክ ብዙ የሆኑ አራቱን ጫፍ የያዙ ነገር ግን የተመሳቀለ መስመር የማናይባቸው ሐረግና ክበቦችን የተሞሉ የተለያዩ የመስቀል ቅርጾች አሏት። ታዲያ ቅርጾቹ ዓለም አቀፍ አይደሉም ብለን ልንተዋቸው ነው እንዴ? የኢትዮጵያ ቤተ ክርስቲያን በመስቀሏ ልትነቀፍ ነው እንዴ? የራሷን ምስጢር ቀምማ በመስቀሏ ላይ ብታደርግ ምን ነውር አለው? መባረክና መቀደስ ያንሳቸዋል እንዴ? ልክ እንዲሁም ቀስተ ደመናውን ከሰባት ቀለማት ወደ ሶስት ቀለማት አድርጋ ሰንደቋ ጌጧ ብታደርገው ምስጢራዊነት አሲዛ ነውና መንፈሳዊ ቀለሟ ብታደርገው አያስነቅፋትም። የሀገሪቱ ሰንደቅ መሆን የጀመረውም ከቤተ ክርስቲያን ተወርሶ ነውና ሰንደቁን መጠቀም ከኩላዊነት አያወጣትም። ሌሎች ሀገራት ፖለቲካዊ መሰረት ያለው ሰንደቅ ስላላቸው ኢትዮጵያን በፖለቲካ ያገኘችው ማስመሰል አይገባም። ሰንደቋ ቀድሞውንም መለኮታዊ መልእክትና ክብር ያለው ነውና መስቀልን ኃይሏ ሰንደቋን የቃል ኪዳን ምልክት አድርጋ ኖራለች፣ ትኖራለች። ምን ነው ቤተ ክርስቲያን አሃዝና ፊደል፣ ስነ ጽሑፍና ስልጣኔ ለሀገሪቱ ለሕዝቡ ሰጠች ስንል ቆይተን አሁን ሰንደቋን መጤ አደረጋችሁት። ያላልነውን አሉ፣ ከመስቀል ይልቅ ባንዲራ ያድናል አሉ እያሉ በፕሮቴስታንታዊ ነገሮችን የማክፋፋት ጠባይ ተጠመዳችሁ። ፕሮቴስታንታዊ ጠባይ ማለት መናፍቃን ለመስቀል ስንሰግድ አመለኩት ሲሉን እንደነበረው ማለት ነው። ምንነቱን አምኖ አረንጓዴ፣ ቢጫ ቀዩን ዓለም ሁሉም ልጠቀም ቢል አይከለከልም። ልክ የመስቀል ቅርጾቿን ከነምስጢሩ ልጠቀም ቢል እንደሚችል እንደ ሰው ምኞት የሚቀነስ የሚጨመር ስርዓት ቤተ ክርስቲያን የላትም። የሰውን ፊት የፖለቲካን ክረት አይታ የምትለወጥ ቤተ ክርስቲያን የለችም። መንፈሳዊ ሰንደቋን ይዛ ወደፊት ትቀጥላለች እንጂ። የመጣው መንግስት የራሱን አርማ በሰንደቋ ላይ ጥገኛ አድርጎ ሲለጥፍ ኖረ እንጂ ቤተ ክርስቲያን ከመንግስት የወሰደችው ሰንደቅ ዓላማ የላትም። መስቀልንም ይተካል ብላ አስባ አታውቅም። ያሰበ ምዕመን ካለም መለኮታዊ የቃል ኪዳን አርማ እንደሆነ አስረድቶ መመለሱ ይገባል እንጂ የጠሉትን ግለሰብ ወይም ማህበረሰብ ለመቃወም ብሎ እውነቱን ማጣጣል ክርስቲያናዊ አይደለም። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ